ሰላም ጤና ይስጥልን ቤተሰብ፣ እንደምናላችሁ። ዛሬ በጥምቀት በዓል ላይ ሆነን አንድ አሳዛኝ ዜናን ሰምተናል። እንግዲህ ምንድነው የሰማነው የምንነግራችሁ ነው የሚሆነው። ከዛ ቀደም ብለን ግን ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ለማለት እንወዳለን። የዘንድሮ እንግዲህ የጥምቀት በዓል ከዚህ ቀደም እንደተለመደው ሁሉ በደማቅ ሁኔታ ተከብሮ አልፏል። የጥምቀት በዓል እንደሚታወቀው በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ አማካኝነት በማይዳሰስ ባህላዊ ቅርስነት መመዝገቡም የሚታወቅ ነው። ዛሬም እንግዲህ በሀገራችን ኢትዮጵያ ብሎም ደግሞ ከሀገራችን ውጪ ባሉ የተለያዩ ሀገራት በሚገኙ የክርስትና እምነት ተከታዮች ዘንድ በሚያምር ሁኔታ ድምቅ ብሎ አልፏል። ይህ በእንዲህ እንዳለ ግን እንግዲህ በዚሁ የጥምቀት በዓል ቀን አንድ አሳዛኝ ዜናን ሰምተናል። ምንድን ነው እንግዲህ? ይህም የአርቲስት እንቁስላሴ ወርቅ አገኘው ህልፈተ ህይወትን ነው የሚመለከተው። አርቲስት እንቁስላሴ ወርቅ አገኘው እንግዲህ 30 ያህል በሚሆኑ ፊልሞችና ቲያትሮች ላይ በትወና እናውቀዋለን፣ ተሳትፏል። ከነዚህም መካከል እንግዲህ በዋናነት ስርየት፣ ሰው ለሰው የቴሌቪዥን ተከታታይ ድራማን እናስታውሳለን። የእግር እሳት፣ መንጠቆ ቲያትርም እንዲሁ ተጠቃሽ ናቸው። አርቲስቱ እንግዲህ አዲስ አበባ ጉለሌ አካባቢ ተወልዶ ያደገ ሲሆን አርቲስት እንቁስላሴ ወርቅ አገኘው እንዲሁ ደግሞ በትዳሩ የሶስት ወንድና የሶስት ሴት ልጆች አባት እንደነበር ነው መረጃዎች የሚያሳዩት። ከነዚህም እንግዲህ 12 የልጅ ልጆችን ማየቱም ነው የተነገረው። ሆኖም ግን እንግዲህ አርቲስቱ ባደረበት ሕመም ምክንያት ሲረዳ ቆይቶ ዛሬ ላይ ሕይወቱ ማለፉን በዚሁ በጥምቀት በዓል ዕለት ሰምተናል። ለቤተሰቦቹ፣ ለወዳጅ ዘመዶቹ ብሎም ለአድናቂዎቹ መጽናናትን እንመኛለን። ተመልካቾቻችን፣ ወዳጆቻችን እንግዲህ በሌሎች መረጃዎች ደግሞ ደግመን እስከምንገናኝ ድረስ ለእናንተ ሰናይ ጊዜ እንዲሆን እንመኛለን። መልካም ጊዜ።